አሁን የእሱን አእምሮ ያበላሸው ዝንጀሮ አይቶ ለሀገሩ አዲስ ስለሆነ ደንግጧል። ከዛ ቀን የተነሳ ይሄ ሁሉ የሱ በሱ ላይ አእምሮ control አደረገ። አሁን መናገር ማውራት እስከሚያቅተው ድረስ እያመመው ነው ያለው። ደንግጦ ነው ያለው። በምን? በዝንጀሮ። እሱን አምጣ እስኪ እኔ ጋር። አእምሮን ሊያሳብደው ጠላት ይፈልጋል። ወደኋላ አንድ ወር አየው፣ 2 ወር አየው፣ 3 ወር አየው፣ 4 ወር አየው፣ 5 ወር አየው፣ 6 ወር። የ6 ወር ታሪክ ይቀየር።
ይቀየራው።
ባለቤትን አየው። ከዚህ ተነስቼ አረብ ሀገር አየው። አማራችን ታውቃታለህ?
ባለቤቴ ነች።
ባለቤት ናት። አንድ ልጅ አለ እንደ አንድ ልጅ።
አዎ። አዎ።
ፌበን።
ፌበን ነች።
ፌበን ናት።
ፌበን ነች።
እስቲ በኢየሱስ ስም በለው። እስቲ ድገሙት፣ እስቲ ድገሙት፣ እስቲ the name of Jesus Christ። አንድ፣ ሁለት፣ የመጨረሻ አጨብጭቡ ለጌታ ክብር። ጠላት አንድ ሴት ሊያሳዝንሽ ታድጎ አንቺ ነሽ ቆሚ ወንበር ላይ፣ እዛ ወንበር ላይ ቆሚ። እስቲ የኔ ነገር አይበላም በይ እስቲ።
የኔ ነገር አይበላም።
የኔ መንገድ አይዘጋም በይ እስቲ።
የኔ ነገር አይዘጋም። ሃሌሉያ። ራባባ ራባባ ሻኮሪያ ሃሌሉያ።
ይኸውልህ እናቴ እንዴት ነሽ? ደህና ነሽ? ልጸልልሽ?
ጸልይ።
ህይወትሽ ሁሉ መልካም ይሁን።
ሃሌሉያ።
ነገርሽ ሁሉ በኃይል ይቀየር።
ይቀየር።
ደጆች ሁሉ በኃይል ይከፈቱ።
ይከፈት።
አንድ ወር አየው፣ 2 ወር አየው፣ 3 ወር አየው፣ 4 ወር አየው፣ 5 ወር አየው፣ 6 ወር አየው፣ 7 ወር አየው፣ 8 ወር አየው።
እውነት ነው። እውነት ነው። እውነት ነው። ኢየሱስ።
ከዚህ ተነሳው ቦሌ ኤርፖርት ገባው፣
አባቴ። እውነተኛ ጌታ።
አረብ ሀገር ገባው።
አዎ፣ እውነት።
ሰራሽ የሄደሽው ለ3 ዓመት ነበር።
አዎ።
ቤትሽን ገባው።
ጌታ ሆይ!
አንደኛ ፎቅ አየው፣ ሁለተኛ ፎቅ አየው፣ ሶስተኛ ፎቅ አየው፣ አራተኛ ፎቅ አየው።
እውነት ነው።
ገብቼ ሙስሊም የሆነች ሞሚና የምትባል ሴት አየው። ወፍራም ሴት አየው። በጣም ረዘም ያልሆነች ሴት አየው።
ሆይ!
አንድ ባለቤት አየው። ማሜድን አየው።
አዎ።
አባቱ ሀጃ።
ኢየሱስ።
አንቺ ቅድስና ያለሽ መልካም እግዚአብሔር የምትፈራ ሴት ነሽ።
እውነት ነው። እውነት ነው።
ወደ ኋላ ሄጄ ወደ ክፍለ ሀገር ገባው። አንድ ልጅ አየው፣ ሁለት ልጅ አየው፣ ሶስት ልጅ አለሽ።
እውነት ነው። አዎ።
መልካም ትዳር ነበር።
እግዚአብሔር ሆይ።
ጠላት አበላሸ።
አዎ።
ህይወትሽ መልካም ነበረ።
እውነት ነው።
ጠላት አበላሸ።
አዎ።
በኢዳ ሄደሻል፣ ኢዳውን ከፍለሻል።
አዎ፣ እውነት ነው።
በኢዳ ሄደሻል፣ ኢዳውን ከፍለሻል።
ወይኔ አምላክ።
1,000፣ 10,000 አየው፣ 20,000 አየው፣ 30,000 አየው።
ኦ ኢየሱስ።
ለቤተ ክርስቲያን ሰጥተሻል። እግዚአብሔር ሆይ ለቤተ ክርስቲያን 30,000 ሰጥተሻል አይደለ?
እውነት ነው ጌታ ሆይ። አዎ።
ከዚህ ተነሳው ዝዋይ ገባው፣ ሻሸመኔ ገባው፣ አዋሳ ገባው። አዋሳ ከተማ ላይ ለአጎትሽ ብር ሰጥተሽ ተሳፍረሽ ወደ አዲስ አበባ ስትመለሺ የኢትዮጵያ ብር አየው። ድጋሜ 1,000፣ 2,000፣ 10,000 ብር ሌባ በልቶብሻል።
እውነት ነው።
ሌባ በልቶብሻል።
አዎ።
ሌባ በልቶብሻል። ቆይ እጅን ብድግ አድርግ እስኪ ጉባኤ ሲባክ በጌታ በኢየሱስም ነገሮቻችሁ ዛሬ ማታ አይበላም። ትንቢት የኔ ነው ካልክ እጅን ብድግ አድርግ። 2017 ጠላት የበላው መርኮ በኃይል ይመለሳል። የሚቀል ትውልድ ከዚህ በኋላ ቅባት አያገኝም። እንዲህ አይነት የተነካካ ሰው እግዚአብሔር እንዲህ ብሎኛል፣ በዓለም ላይ ተፈላጊ ቅባት ይነካሉ አለ። የኔ እናት ደህና ነሽ?
እግዚአብሔር ይመስገን።
ፓልታሞ ታውቂያለሽ?
አባቴ ነው።
አባትሽ ነው።
አዎ።
ጫማ ታውቂያለሽ?
የአባቴ አባት።
አያትሽ ነው።
አያቴ ነው።
አያትሽ ነው። አበነዘር ታውቂያለሽ?
ልጄ ነው።
ልጅሽ ነው። አካውንትሽ ባዶ ነው ያለው። መሄድ ትፈልጊያለሽ?
አዎ።
ምንም የለም።
ምንም የለም።
ነገርሽ ተቆልፎ ነው ያለው።
አዎ፣ እውነት።
እግዚአብሔር ሆይ የኔ ነገር ምንድን ነው ትያለሽ?
አዎ፣ እውነት።
በጌታ መንፈስ የዛሬ 2-3 ቀን ወደ ላይ ሄድኩትና ሩቅ ከተማ እዚህ አዲስ አበባ ውስጥ ሆነሽ ትራንስፖርት እስከሚታይ ድረስ ተቸግረሽ አየሁ።
አዎ።
እውነት ውሸት?
እውነት።
ፖሊስ ጣቢያ ገባውና ፖሊሶች ሲታለቅሽ መንገድ ላይ ሲመጡ አየሁ።
ኦ ኢየሱስ።
ሊስትሮ ተራ ገብቼ ሊስትሮች ላይ ይሄን ዕቃ እኛ እንጠብቃለን፣ እሷ የሚጥተው ቦታ ሸኙ ብሎ ወደ አበባየሁ ጋር ይሸኛሉ።
አዎ፣ ልክ አዎ፣ ልክ።
እሱ ተቀበለ።
እሱ ተቀበለ።
የእግዚአብሔር ሰው ቃል ሲያወጣ ያንቺ ነገር ይሆናል። እግዚአብሔር እንዲህ ብሎኛል፣ ይሄ 15 ቀን ላንቺ የለውጥ ጊዜ ይሆናል።
አሜን።
ለኔ ይሁን የሚል ጮሆ አሜን ይበል። ኧረ ለኔ ይሁን የሚል ጮሆ አሜን ይበል። ለ80 ሰዎች መልእክት አለ። ይዝን ከፍ አድርግ ኩሸ ደንታ ሀላይት ጉያ ሲሙዳ አንጆ ጦሳኔ ኩሸ መራ ላውጅ ወይ ላውጅ ወይ ለእሷ እየጸለኩ እግዚአብሔር እንዲህ ብሎኛል። ከዚህ ቀን ጀምሮ ቀንበርን ከቤት ላይ ሰብር ያለው እኔ ከአስናቀች ህይወት ላይ ሲሰበር ከእናንተ ህይወት ላይ ይሰበራል። አስናቀች ነገርሽ ተሳክቷል።
አቤት። አሜን።
እግዚአብሔር ለእሷ እየጸለይኩ ሀታካ ባህዳ አንድ ሰው ከኔ ጋር ጮህ ኢየሱስ ይበል ሲባል ድገሙና ኢየሱስ። ይሄ ጊዜ ነው። ህይወት ሁሉ መልካም ሆኗል። ዛሬ ያሺ አንድ በይሲ፣ ሁለት በይሲ፣ ሶስት በይሲ፣ አራት በይሲ።
አንድ፣ ሁለት፣ ሶስት፣ አራት።
በእነዚህ በ4 ሳምንት ውስጥ ምስጋና ይዘሽ ትመጫለሽ። ቁጭ በይ። ቻው።
አሜን።
ቆይ ልተንብይ ወይ? Can I prophesy? ልተንብይ ወይ? የተዘጋጀ ሰው አለ ወይ? ለአንድ ሰው ትልቅ ስኬት የሞላበት በር ተከፈተ። እናታ አጠገብ ያለው ሰው ገፋ አድርግና ዛሬ የበረከት ቀን ነው። ቅድም ስለ እርብቃ እያወራ ነበር። እርብቃ የምትባል ሌላ ሴት አለች። እርብቃ አንቺ ነሽ? ና ኢየሩስ። አንድ ሰው ከኔ ጋር ኢየሱስ ያድናል ይበል እስኪ። ቆይ በሚቀጥለው ሳምንት መጥቻ ይመሰክራል። ሰው ካለ ያሳያል። በሚቀጥለው ሳምንት ለ82 ሰዎች አዋጅ አለ። ያለቀ ማተም የመታ ነገር እጃችሁ ላይ ገባ። ለአንዳንዱ የቤት ካርታ እጃችሁ ላይ ገባ። ለአንዳንዱ ደግሞ እንዲሆናል የሐኪም አዋጅ ከቤታችሁ ላይ ተቀየረ። የደጋሚዎች ጉልበት ተሰበረ። የረገሙት ከዚህ በኋላ ይመርቃሉ። ያስለቀሱ ከዚህ በኋላ ያለቅሳሉ። ያንቺ ነገር ከዛሬ ጀምሮ ተከፈተ። አንድ ሰው ብድግ ብሎ አሜን ሲል ይሁንለት። ዛታካባ ህይወትሽ ሁሉ መልካም ይሁን። ነገርሽ ሁሉ በኃይል ይቀየር። የእግዚአብሔር በረከት በህይወትሽ ላይ ይምጣ። እስኪ እሄዳለሁ በይ እስኪ።
ይሄዳለሁ።
ድገምና እሄዳለሁ።
እሄዳለሁ።
ከዛሬ ጀምሮ የኔ ነገር አይበላሽም።
ከዛሬ ጀምሮ የኔ ነገር አይበላሽም።
ገፋ አድርግና ዝግጁ ነው ወይ በለሽ እባክህ። ጥሶ የሆነ prophetical ዓለም ውስጥ የሚገቡ 19 ሰዎች አይቻለሁ እኔ። የነቢያትን ጸጋ የማይለመዱ እንደ እንቁላል የሚያንከባክቡ ሰዎች ዛሬ ይነሳሉ። ዘንድሮ ማንም ያንተን ጸጋ ባድሪ አፍ አይነካም። ቱ ልዩነት ባንቺና ባንተ ዘመን ይሆናል። ባንቺና ባንተ ዘመን ልዩነት ይሆናል። በየቡና ቤት ያንተን ስም የሚያጠፋ አራግፈህ ትቀጥላለህ። አንድ ሰው ወደ በረከቱ ዛሬ ገባ። እባክህ ኧረ ውሰድ በኢየሱስም፣ ኧረ ውሰድ በኢየሱስ። እስቲ የኔ ነገር በይ እስቲ።
የኔ ነገር የኔ ህይወት አይበላሽም።
የኔ ህይወት አይበላሽም። ጥሩ ህይወት ነበር፣ ጠላት አበላሸ።
አዎ። አዎ።
አንድ ልጅ አለሽ?
አለው።
ሊል ሊሊ።
ሊልና። አዎ።
እናትሽ አትሞትም።
አሜን።
አሁን ላንቺ ለመጸለይ ያሰብኩት አንድ ጥያቄ አለ። ከባለቤትሽ እናት የሚመጣ እርግማኔ ልጅሽን ሊያሳብድ አይደለ?
አዎ።
ሊያሳብድ ነው።
አዎ።
ማሚተን ታውቂያለሽ?
አውቃለሁ።
ማናት?
ማሚቴ።
ራሷ። ቆይ ቆይ፣ እቺ ገና ልጅ ናት እኮ፣ ግን አእምሯ ጠላት ሊያስለቅቃት ሊረብሻት የፈለገው አውሬ እግዚአብሔር ሰብር ያለው አለ። እግዚአብሔር በር አዘጋጅቶልሻል። እዚህ ቦታ ትመጪያለሽ፣ ትመሰክሪያለሽ። የውጭ በር ተከፈተ፣ ገንዘብሽ ሁሉ ተለቀቀ። ከፍ አድርግ እጅን። በጌታ በኢየሱስም በእነዚህ እጆች ላይ ቅባት ይቀመጥ። ለቀቅ አድርገህ አንድ ሰው አሜን በሉ እባክህ። እግዚአብሔር ለምስጋና አንቺን ያበቃል። ህይወትሽ መልካም ይሆናል።
አሜን።
እናትሽ አትሞትም።
አሜን።
ካለበት ቦታ ላይ እግዚአብሔር ልጅሽን ወደ ቤት ያመጣል።
አሜን።
አንቺ ጋር ትኖራለች።
አሜን።
አንቺ ውጭ ሀገር ትሄጃለሽ።
አሜን።
ህይወትሽ ሁሉ መልካም ሆኗል።
አሜን።
51 23 04 ይሄ ፓስፖርት እጅሽ ላይ ገባ።
አሜን።
ገና ተመዝግበሽ አይደለ? ሳይመጣ አይቻለሁ እጅሽ ላይ ገባ። ሂጅ ቁጭ በይ። አምጣ እስኪ ቆም። Document ይዛል እጅ ላይ። ቆይ ከፍ አድርግስ። የኔ ነገር በለስ አይበላም በለስ።
አይበላም።
የኔ መንገድ አይዘጋም።
የኔ መንገድ አይዘጋም።
ሰላም ነው።
ሰላም ነው፣ እግዚአብሔር ይመስገን።
ህይወት መልካም ይሁን።
አሜን። አዎ።
ወደኋላ አንድ ወር አየው፣ ሁለት ወር አየው፣ ሶስት ወር አየው፣ አራት ወር አየው፣ አምስት ወር አየው፣ 6 ወር። የ6 ወር ታሪክ ይቀየር።
ይቀየራው።
ባለቤትን አየው። ከዚህ ተነስቼ አረብ ሀገር አየው። አማራችን ታውቃታለህ?
ባለቤት ነች።
ባለቤት ናት። አጨብጭባ ለጌታ። ወደ ኋላ ሄድኩት። በጌታ መንፈስ ወደ ቤት ገባው። ገብቼ ባለቤትን በጣም ትወዳታለህ።
አዎ።
6 ወር አየውና ስራ የላትም።
አዎ።
ይከፈት።
አዎ።
ዛሬ ምንድነው ቀኑ? እሑድ የሚመጣ እሑድ መጥተህ ትመሰክራለህ።
እመሰክራለሁ።
አሁን ቀን ስራ ነው። እዛ ማይመጥን ስራ እየሰራች ነው ያለችው። ሰው ቤት አላገኘችም። እግዚአብሔር ከፍቼላት።
አሜን።
እሺ ከኔ ጋር ጉባኤ አንድ ላይ ተከፈተ ይበል። ሽባ ሁለት ይኸው በጌታ እስከ ዛሬ ሰው ያልተቀጠረው ገንዘብ ላይ ሰው ሲገባ አይቻለሁ።
አዎ።
ህይወት ሁሉ መልካም ይሆናል።
አሜን።
እርግጠኛ ነህ? ትመሰክራለህ?
እመሰክራለሁ። አዎ።
ትመሰክራለህ?
እመሰክራለሁ።
አንድ ልጅ አለ እንደ ላንተ?
አዎ።
አንድ ልጅ።
አዎ።
ፌበን።
ፌበን ነች።
ፌበን ናት።
ፌበን ናት።
ቆይ ቆይ ቆይ፣ ይህን ሰው ከዛሬ ጀምሮ በጌታ ፊት ነው ማየው። ለሰው እየለመነ ሳይሆን እየሰጠ ነው የሚያገለግለው።
አሜን።
እስኪ እየሰጠው በል እስኪ።
እየሰጠው አገለግላለሁ እንጂ ማንንም አላይም።
አገለግላለሁ እንጂ ማንንም አላይም በል እስኪ። ያንተ የሁሉ ጊዜ እግዚአብሔርን በጣም ትወዳለህ።
አዎ።
አሁን ግን ያለበት ደረጃ አንተን አይመጥንም።
አዎ።
እውነት ውሸት?
እውነት ነው።
እግዚአብሔር ሆይ ፍረድ ያልክ ነው ያለው።
እውነት ነው።
አጎት የታል? ያ ከአንተ ጋር ያለው ልጅ እስኪ ቁም አባ ተነስ። እንዴት ነህ? ደህና ነህ?
አለኝ።
ማን ነበር አባ ያንተ ስም? ስም ማን ነበር?
ቶንጃ ነኝ።
ቶንጃ።
አቤት።
አንተ ሰውን ትወዳለህ፣ ዘመድ ትወዳለህ፣ ሰው የሆነ ሰው ትወዳለህ።
አዎ። አዎ። አዎ።
ያንተ ስራ እሱን ስለምትወደው ነው የተበላሸው።
አዎ።
እውነት ውሸት?
እውነት ነው።
እሱን ስለምትወደው ተበላሸ።
አዎ።
እሱን ለማሳከምና ለማጸለይ በየቦታ ስትሯሯጥ በደህና የምታገኘው የ10,000 ደሞዝ ተቆረጠ አይደለ?
አዎ። አዎ።
አንተን አናስገባም ወደኋላ ተመለስ አለው አይደለ?
አዎ።
አንተ construction ነው የምሰራው።
አዎ።
እግዚአብሔር እንዲህ ብሎኛል። እነሱ 10,000 ብር ዘጉ።
አዎ።
ከ7 ቀን በኋላ 15,000 ስራ ተከፈተ።
አሜን።
ቆይ ቆይ፣ እንዴት ነህ? ደህና ነህ?
አለኝ።
እኔን ወደዚህ ይይስ ተነጠላ። አማርኛ ነው በደንብ የምችለው ወላይትኛ ነው?
ወላይተኛ ነው።
በደንብ የምችለው ወላይትኛ ነው። እግዚአብሔር ነገርን በኃይል ይቀይራል።
አሜን።
እስቲ አልሞትም በል እስቲ።
አልሞትም።
በህይወት እኖራለሁ።
በህይወት እኖራለሁ።
የሞት መንፈስ በእኔ ላይ አይሰራም።
የሞት መንፈስ በእኔ ላይ አይሰራም።
ኦጃ ማን ነበር ስሚ?
ቶንጃ ነኝ።
ቶንጃ።
አቤት።
ትመሰክራለህ አንተ የእሱ ፋንታ?
እመሰክራለሁ።
እሱ ቋንቋ ስለማይችል ትመሰክራለህ።
እመሰክራለሁ።
በእነዚህ በ3 ቀን ውስጥ ሮብ ቀን ፕሮግራም ይዘህ ትመጣለህ።
እመጣለሁ። አዎ።
ምንጩ ይሰበር።
አዎ።
በጌታ መንፈስ ወደፊት ሄጄ በዝንጀሮ ምክንያት ነው።
አዎ።
ዝንጀሮ።
አዎ።
የዝንጀሮ መንፈስ ነው አይምሮ ላይ የተቀመጠው።
አዎ።
ይሄን ታውቃለህ አይደለ?
አዎ።
ዝንጀሮ ነው የተቀመጠው።
አዎ።
አሁን የእሱን አይምሮ ያበላሸው ዝንጀሮ አይቶ ለሀገሩ አዲስ ስለሆነ ደንግጧል።
አዎ።
ከዛ ቀን የተነሳ ይሄ ሁሉ የእሱ በሱ ላይ አይምሮ control አደረገ።
አዎ።
አሁን መናገር ማውራት እስከሚያቅተው ድረስ እያመመው ነው ያለው።
አዎ።
ደንግጦ ነው ያለው።
አዎ።
በምን? በዝንጀሮ።
አዎ።
እግዚአብሔር ከዚህ ቀን ጀምሮ አይምሮ ላይ ዝንጀሮ ደንግጦ እሱ በሽታ ላይ ሊጥል ይፈልጋል።
አዎ።
አሁን ግን ቀስቱ ተሰበረ።
አሜን።
አንድ ሰው ከኔ ጋር ተሰበረ ይበል። ስማ፣ እጅን ከፍ አድርጋ። እናንተ ሳታውቁ በእናንተ ላይ የተደረገ አስማት መተት በኢየሱስም ፈረሰ፣ በኢየሱስም ፈረሰ፣ በኢየሱስም ፈረሰ። ከኔ ጋር አንድ ሰው ፈረሰ ይበል። እስኪ ና እስኪ እሱን አምጣ እስኪ እኔ ጋር። አይምሮን ሊያሳብደው ጠላት ይፈልጋል። ይሄ ማውጣት ችግር የለም። ዛሬ የፈውስ ቀን ነው። ለሰው ማይቻል እግዚአብሔር ይቻላል። ይሄ ሰው መልካም ሰው ነው። ያንተ ያጎት ልጅ ምንድን ነው? ላንተ ያጎት ልጅ ነው። በሱ ምክንያት ነው ላንተ እሱን እያሳከምክ ደሞዝን ያጣው። አንድ ለምኖ በ15,000 ብር ትቀጠራለህ አንተ። አሁን ዋና የምንጸልየው ለሱ ነው። Nena geleshsho dagantide? Nena geleshsho dagantide? Geleshsho daganti hagaadan woyssu laytta?
17 12 laytta.
12 laytta muumiya ogiyan nena onggees.
Onggees.
Hagaadan kunddana danddayaasa. እጃችሁን ዘርጉ። ዛሬ የመጨረሻ መቆረጥ አለበት። እስቲ በኢየሱስ ስም በሉ። እስቲ ድገሙት። እስቲ ድገሙት። እስቲ the name of Jesus Christ. አይምሮን uttidagee woranawu koyiyagee a layttaappe heezzu waassada kiya በኢየሱስ ስም በኃይል። አንድ፣ ሁለት፣ የመጨረሻ። አጨብጭቡ ለጌታ ክብር። እንካ፣ ይሄ ያንተ ነው። የስኬት ጊዜ ደርሶልሃል። አሜን አሜን። ለሰው ማይቻል እግዚአብሔር ያው በክብር በሞገስ እግዚአብሔር ነገርን ቀይሮታል። Nebaa Xoossay loyttiis.
አሜን።
Oorattabaa Xoossay oottiis.
አሜን።
Ogee neeyyo dooyettiis.
አሜን።
Hagaa shodda, hagaa shodda paxadasa.
አሜን።
ሂድ፣ ተሳክቶልሃል። ቆይ፣ ማን ነው የሚመጣው ሳምንት መጥቼ ነቢይ መመስከር እፈልጋለሁ የምትሉ ሰዎች፣ ለሰው ማይቻል እግዚአብሔር ደጆች ሁሉ በኃይል ተከፈቱ። እስራት ሁሉ በኢየሱስ ስም ተበጠሰ። እግዚአብሔር የተናገረው ነገር ሁሉ በኢየሱስ ስም ተፈጸመ። ቃል ኪዳን የሚባል ህፃን ልጅ አለች ጉባኤ ውስጥ። ቃል ኪዳን የምትባል ህፃን ልጅ ያንተ ኧረ አጨብጭቡ ለጌታ ክብር። የቃል ኪዳን አባት።
አዎ። ቃል ኪዳን ልጄ ናት።
ያንተ እግዚአብሔር በሞገስ ይጎበኛለሁ።
አዎ። አሜን።
ህይወትን ሁሉ መልካም አደርጋለሁ።
አሜን አሜን አሜን።
ስኬትን አመጣለሁ።
አሜን።
ነቢይ ዛሬ የኔ ቀን ነው ብለህ ወስነህ መጥተሃል አይደለ?
አዎ።
እግዚአብሔር ያገኛል ብለህ መጥተሃል።
እውነት ነው።
ስራ ሁሉ ተይዞ ነው ያለው።
Yes.
ቅባት ትፈልጋለህ፣ ማገልገል ትፈልጋለህ።
እውነት። Yes.
ግን ነገር ሁሉ ተቆልፎ ነው ያለው።
Yes.
ከዚህ ቀን ጀምሮ ያንተ ነገር እጅ ላይ ገባ።
Yes.
ቻቱ ዛቲ ካፓራዲያስ።
አሜን አሜን አሜን።
ሆነ በኢየሱስም።
አሜን ተቀበልኩት።
ፓራሳታኪያ ሆነ በኢየሱስም።
አሜን አሜን።
ነገር እጅ ላይ ገባ።
አሜን።
ይሄ ቀን ያንተ ቀን ነው።
Yes.
ተባርከ እዚህ ቦታ ትመጣለህ።
አሜን።
የራስን መኪና ሰጠው፣ የራስን ቤት ሰጠው።
ኦ አሜን፣ አሜን።
የአገልግሎት በር ከፈትኩት። ስራ የሞላበት ትልቅ በር ተከፈተ።
አሜን አሜን።
Welcome ሻሎም።
Yes.
አጨብጭቡ ለጌታ ክብር። አሜን አሜን። ለሰው ማይቻል እግዚአብሔር። ዘሪቱ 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 አንቺ ነሽ። ቆሜስ ዘሪቱ እያለፍኩት ሰማው የጌታ ድምፅ። አጨብጭቦ ለጌታ ክብር። ለሰው ማይቻል እግዚአብሔር። የሆነ የሚስብ አየው። እግዚአብሔር ህይወትሽን ይቀይራል።
አሜን።
እስቲ አልሞትም በይ እስቲ።
አልሞትም።
ድገም እስቲ።
አልሞትም።
ይህ አዋጅ ላንቺ ሳይሆን ለልጅሽ ነው።
እውነት ነው።
ከልጅሽ ላይ እግዚአብሔር ቀንበር ሰበርኩት።
አሜን።
እግዚአብሔር ቀንበር ሰብር ያለው አለ።
አሜን።
የሞት አዋጅ ሐኪሞች ያወሩት አዋጅ አየው።
አዎ።
ምን አሉ?
ኮላሊት ይላሉ ለልጇ ደግሞ አንድ ቀን በሽታ የለም ይላሉ፣ ጣፊያ ይላሉ።
ለዚህ ህፃን?
አዎ።
ለዚህ ህፃን?
አዎ።
ስንት ልጅ አለሽ?
ሁለት።
ሁለት ልጅ አለሽ።
አዎ።
ዳንሳ ምንሽ ነው?
አባቴ ነው።
አባትሽ?
አዎ።
ዳና ምንሽ ነው?
አጎቴ ነው።
እህ
የአባቴ አባት ነው።
የአባትሽ አባት።
አዎ።
አዎ። አጨብጭቦ ለጌታ ክብር። ነገርሽን እግዚአብሔር መልካም አድርጋለሁ።
አሜን።
ህይወትሽን በኃይል ይቀይራለሁ።
አሜን።
ትመሰክሪያለሽ?
አዎ።
አምሹ ለዚህ በዚህ ልጅቷ ላይ ምንም አይነት በሽታ የለም። ጠላት እየሟረተ በእሷ ላይ የሚያውጀው አዋጅ ተቀየረ።
አሜን።
ነገ ሄደሽ አስመርምሪ፣ አንድም በሽታ አይገኝም።
አሜን።
እግዚአብሔር ፈውሻለሁ አለ።
አሜን።
የሚገርም ነው። ስሟ ማን ነበር?
ቃል ኪዳን።
ቃል ኪዳን። ህፃን ልጅ ቅድም እያየሁ ነበር እኔ። አጠገብ ያለው ሰው ገፋ አድርግና እግዚአብሔር አለ በለስ እባክህ። ከዛሬ ጀምሮ እግዚአብሔር የጠላት አዋጅ የጠላት ሟርት ወደ በረከት ቀይሮታል። እንዲህ አድርግና ከዛሬ ጀምሮ በለው እስኪ፣ ግንባር ያዝ። ከዛሬ ጀምሮ በእኔ ፊት ጨለማ፣ ድግምት፣ መተት አይቆምም። አንድ ሰው ከኔ ጋር አሜን በሉ እስኪ እባክህ። እግዚአብሔር በእናንተ ፊት ላይ ጠላት ያወጀው አዋጅ ገልብጫለሁ አለ። የእስራኤል ሕዝብ ሊረግመው ከግብፅ ምድር ላይ ከባርነት ቀንበር የወጣውን የእስራኤልን ሕዝብ 400 ዓመት 430 ዓመት ሲታረስ የነበረውን ከኛ በላይ በርትቷል፣ ገዝቷል፣ ሰብቷልና ከሀገራችን እንዲነቀል ሟርተኛ ወይንም ሰውን የሚረግመው እናምጣ ብሎ ሲያመጡ የእግዚአብሔር ኪዳን ያለው ሕዝብ አልነካም እግዚአብሔር ካልፈቀደ አለ። እግዚአብሔርን ረጋሚውን አብ ያዘውና ርግማኑን ወደ በረከት ቀየርኩት አለ። ዛሬ እግዚአብሔር እንዲህ ብሎኛል። ከእናንተ አይሳካም ያለው አይከፈትም ያለው እርግማኑ ከእናንተ ላይ በኢየሱስም ፈረሰ። በኢየሱስም ህይወትሽ ሁሉ መልካም ይሁን።
አሜን።
ነገርሽ በኃይል ተቀየረ።
አሜን።
የሞት አዋጅ ካንቺ ላይ ፈረሰ።
አሜን።
ቁጭ በይ፣ ሰላም ሆኖልሻል።